የሀገራት የመሬት አስተዳደርና የመሬት ፖሊሲ አጠቃቀም እንዲሁም ባለቤትነት በኢኮኖሚ ላይ የገዘፈ ሚና ያለው ስለመሆኑ ይነገራል። በመሬት ጉዳይ እንደ ኬንያ ባሉ ሀገራት ባለቤትነቱ የመንግስት አሊያም የግለሰብ ስለመሆኑ ሕገ መንግስታቸው ይደነግጋል። እንደ ግብጽ ባሉ ሀገራትም ቢሆን በተመሳሳይ መንገድ የይገባናል ጥያቄ የማይነሳባቸውና በረሃማ አካባቢዎች በመንግስት ባለቤትነት ሲተዳደሩ፣ ከዚህ ውጪ ያሉት እንደ ሁኔታው በግለሰቦች ባለቤትነት የሚተዳደሩ ናቸው። በኢትዮጵያ ከግማሽ ምዕተ ዓመት በፊት መሬት የፖለቲካ መታገያ የነበረ መሆኑን ታሪክ ያስታውሳል። ወጣቶች፣ የዩኒቨርሲቲ ተማሪዎች እንዲሁም አንቂዎች መሬት ላራሹ የሚል መፈክር አንግበው ታይተዋል። ንጉሳዊ ስርዓት መውደቁን ተከትሎ የማስተዳደር በትር በእጁ ያጠለቀው ወታደራዊ መንግስት ጥያቄውን ጉልህ በሚባል ደረጃ ምላሽ የሰጠ ስለመሆኑ ጥናቶች አመላካች ናቸው። ሆኖም ግን ከወታደራዊ መንግስት ደርግ መውደቅ በኋላ የመጣው ስርዓት ለወቀሳም ለሙገሳም አመቺ ሆኖ ብቅ ብሏል የሚሉ ምሁራን አሉ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 40 ንዑስ አንቀጽ 3 ላይ የተመላከተው መሬት የማይሸጥ፣ የማይለወጥ የብሔር ብሔረሰቦችና ህዝቦች መሆኑንና ባለቤትነቱም የሀገር ህዝብ መሆኑን ይደነግጋል። ታዲያ የግብርና ምጣኔ ሀብት ምሁሩ ዶክተር አረጋ ሹመቴ መሬት የባለቤቱ እስካልሆነ ድረስ ትርጉም ያለው ለውጥ መጠበቅ አያስችልም የሚሉ ናቸው።
መሬትን የመሸጥ የመለወጥ መብትን ለአርሶ አደሩ የሰጠ አይመስለኝም። አዋጁ አይሰጥምም። ያንን እስካልሰጠ ድረስ እዚህ ጋ ነው አሁን የመሬት ፖሊሲ ለኢትዮጵያ የግብርና ዝመናና የግብርና ምርታማነት እንቅፋት ነው እየሆነ ያለው የሚባለው ለዚህ ነው። አንዳንዶቹ የመሬት ባለቤትነት እንቅፋት አይሆንም፣ አርሶ አደሩ እንዲያለማ አይከለክለውም አሁን ያለው ስርዓትም ይላሉ። እሱ አይደለም። ጠለቅ ብለን ስናየው ለምሳሌ እኔ ወይ አንተ ዛሬ ተነስተህ አሁን ካለኝ የስራ መስክ ወደ ግብርናው ብሄድ የተሻለ ላለማ እችላለሁ፣ የተሻለ ምርታማ ልሆን እችላለሁ፣ የግብርናው መስክ መሰማራት በግብርናው መሰማራት እፈልጋለሁ ብትል ከየትም መሬት ልታገኝ አትችልም። ያንን አይፈቅድም ነው አሁን የብዙዎቹ ክርክር ይሄ ነው። መሬትን በፍላጎታቸው የግብርናን ፍላጎታቸው ያደረጉ ሰዎች ወደዛ ዘርፍ እንዲሰማሩ አይጋብዙ። ያ ካልሆነ ደግሞ የግብርና ምርታማነት መቼውንም ቢሆን አይሻሻልም ነው።
የመሬት ጉዳይ የፖለቲካ ግብ ማስፈጸሚያ ብቻ ሆኖ ማገልገሉ ለኢኮኖሚው የሚያበረክተው አስተዋጽኦ ችላ እንዲባል ሳያደርገው እንዳልቀረና በዓለም አቀፍ ድርጅቶችም ለወቀሳም የተጋለጠ መሆኑን ስፕሪንገር በተባለ መጽሔት ላይ የታተመ ጥናት ያመለክታል። ባሳለፍነው ዓመት ተሻሻለ ሲባል የተነገረለት የገጠር መሬት አስተዳደርና አጠቃቀም አዋጅም ቢሆን ገበሬው እንዲያስተዳድረው እውቅና የሰጠውን ሰርቲፊኬትና ተዛማጅ መረጃዎችን በማስያዝ መበደር የሚያስችለው እንዲሆንና ተመሳሳይ ነገሮችን እንዲያደርግ የሚፈቅድለት ካልሆነ በስተቀር ስር ነቀል ኢኮኖሚያዊ ለውጥ አያመጣም ሲሉ ምሁራን ይናገራሉ።
መሬቱ የኔ ነው የማትል ከሆነ okay፣ ሰርቲፊኬት አለ፣ ልትጠቀምበት ትችላለህ ነው። ልታወርስ ትችላለህ፣ ለልጅህ በስጦታ ልትሰጥ ትችላለህ ይላል። ያም ሆኖ ግን ገበሬው ይሄ መሬት ሙሉ ከልቡ የኔ ነው እንዲል የሚያስችል ሁኔታ ተፈጥሯል ወይ በሚለው ላይ ለእኔ አዎን ለማለት እቸገራለሁኝ እና ያም የራሱ የሚፈጥረው ክፍተት ገበሬው ተነስቶ መሬቱ ላይ invest ለማድረግ በሱ ከ10 ዓመት በኋላ፣ ከ15 ዓመት በኋላ ፍሬውን ሊሰበስብ የሚችልባቸው አይነት ኢንቨስትመንቶች በመሬቱ ላይ በመሬቱ አያያዝ ላይ invest ለማድረግ ቆርጦ ለመግባት ለመወሰን ይቸገራል። ምክንያቱም ነገ አሀ ፖለቲከኛው መጥቶ ይሄ መሬት በዛብህ አካፍል ወይም ደግሞ እንዲህ ነውና ብሎ የሚፈናቀልበት ሁኔታ ሊፈጠር ይችላል። መሬት የመንግስት ስለሆነ መንግስት ለህዝብ ጠቀሜታ በሚል ለፈለገው ነገር ሊያውለው ይችላል።
አሁን ያለው የመሬት ስሪት ቅድም እንደነገርኩ ስለ ማስተላለፍ፣ ስለ ኩታ ገጠም ማረስ፣ ኩታ ገጠም ስለ ማረስ እንደውም አስገዳጅ ሁሉ ያደርገዋል። የሚገርም አዋጁ ኩታ ገጠም በተለይ የመንግስት ኢንቨስትመንት የተደረገበት ለምሳሌ irrigation ሊሆን ይችላል። እንደዚህ አይነት ስራዎች የተሰሩበት አካባቢ ከሆነ ተገደውም ቢሆን በኩታ ገጠም እንዲያርሱ አዋጁ ይደነግጋልና በተወሰነ መልኩ ግብርና ምርታማነቱ ላይ ትንሽዬ ለውጥ ሊያመጣ ይችላል። ስር ነቀል ለውጥ የሚባለውን ግን የሚያመጣ አዋጅ አይደለም። ስር ነቀል ለውጥ የሚያመጣ አዋጅ የሚባለው መቼ ነው? መሸጥ መለወጥ ሲቻልና ሰፋፊ እርሻዎች እንዲመጡ ሲያስችል ነው ተብሎ ነው የሚታሰበው። ቀደም ከነበረው ትንሽ እስር ካለው የመሬት ስሪት ትንሽ የለቀቅ የማድረግ ነገር አሳይቷል እንጂ ዋናውንና የመሬት ፖሊሲ ትልቅ ማነቆ ነው የምትባለዋን ግን አሁንም ድረስ አልነካትም። ይህ አዋጅ ትልቅ የፖለቲካም የብዙ ነገር ምንጭ ናት ያቺ የመሬት ፖሊሲ ተቀየረች ማለት ነው።
የታሰረው የኢኮኖሚ ስርዓት እንዲፈታ ካስፈለገ መንግስት በመሬት ላይ ያለውን አቋም ተጨባጭ በሆነ መንገድ ማስተካከል አለበት ሲሉ ምሁራኑ ጥቆማቸውን አስቀምጠዋል።